የመራሃቸው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የጌጃ ቃለ ሕይወት የቀደሙ አባቶችና እናቶች ታሪክና የሌሎችም የቤተ እምነቷ አባቶችና እናቶች ታሪክ የሚወሳበት ዝግጅት በዘጋቢ ፊልም የዘውግ አቀራረብ የተቀነባበረ የመራሃቸው የታሪክ መጽሐፍ ትረካ። የክርስቶስ ፍቅር ግድ ያላቸው የመሠረተ ሕይወት ቤተ ክርስቲያን ነባር አባላት እንዴት የወጣትነት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውንና ዕውቀታቸውን ለእግዚአብሔር ክብር በመስጠት ያገለገሉበት አስደናቂ ታሪክ በዚህ ዝግጅት ይተረካል። አስደናቂና ብዙ ትውስታን የሚያጭር የሚያስፈግግ ገጠመኝ የተሞላ ታሪክ። አንዳንድ ሰዎች ብዙ ታሪክና ዕውቀትን የተሸከሙ ሆነው ሳለ ዕውቀታቸው ወደ ቀጣዩ ትውልድ እንደሚገባ ሳይተላለፍ በውስጣቸው እንደያዙት ሲያልፍ ምንኛ ያሳዝናል። ጎሳዬ ዘመድኩን ይህን የመሰሉ ሰው ነበሩ። በብዙ አቅጣጫ ያላቸው መረዳትና ግንዛቤ ከፍ ያለ፣ ዘርፈ ብዙ የእውቀት ክምችት ያላቸው፣ እንደ ኢንሳይክሎፒዲያ የሚመስሉ አንባቢና ያነበቡትንም የማይረሱ ነበሩ። በሃይማኖት፣ በሕግ፣ በታሪክ፣ በፖለቲካ፣ በማኅበራዊ ዕውቀት፣ በቋንቋ እንዲሁም በአስተዳደር የነበራቸው ዕውቀት ያስገርማል።
ካህን ጎሳዬ ሁል ጊዜ ከመጽሐፍ ቅዱስ አይለይም ነበረ። እኔ እርሱን ልጠይቀው ስሄድ የሆነች ቢሮ አለችው፣ መጽሐፍ ሲያነብ ነው የማውቀው። የመጽሐፍ ቅዱስ መዝገበ ቃላት ነው ብዬ ገልጠዋለሁ። እንደሱ ብል ይሻለኛል። መጽሐፍ ቅዱስን ሲገልጥ አንድ ሐሳብ ስጠይቀው የሚያየው ጥቅሱን አይደለም፣ እንዲህ ብቻ በዳበሳ ሄዶ ቁጭ እዛ እንዲሁ በዳበሳ ሄዶ እዚህ ሲል እሷን ያገኛታል። እኔ የምጠይቀው እንዲህ ያለ ሰው ነው። የመጽሐፍ ቅዱስ እውቀቱ በጣም የጠለቀ ነው እና በዚህ ላይ ደግሞ የመጣበት የግዕዝ ቋንቋ ስለሚችል በግዕዝም ደግሞ እየተረጎመ የሚያስተምር ስለነበረ ለሰሚዎቹ በዚህም በዛም በሁሉም አቅጣጫ ጥሩ ትምህርት እየሰጠ የነበረ ሰው ነበረ።
በመጽሐፍ ቅዱስ ትምህርት ቤት አስተማሪዎች ዘንድ፣ በቤተ ክርስቲያን አባቶች ዘንድ በሚገኙበት ጊዜ ጥልቅ እውቀትን በየትኛውም issue ላይ አንስተው ይናገራሉ። የዚህ መሰረት ደግሞ ንባብ ነው። ሲያነቡ በግዕዝ የተጻፉ መጽሐፍቶችን በጣም ብዙ አንብበዋል። በተለይ በቤተ ክርስቲያን ታሪክ ውስጥ የቤተ ክርስቲያን ታሪክ ጉባኤያትን በሙሉ ምን እንደነበረ፣ እንዴት እንደነበረ፣ ምን ያህል ሰው እንደተሳተፈና አጀንዳውና የእምነት መገለጫ አቋማቸው ምን ምን እንደሆነ የየዘመኗን ከቤዘንታይን ጀምሮ በአሌክሳንድሪያ የተደረገውን፣ በኒቅያ ጉባኤ የተደረገውን እያንዳንዷን ነገር በዝርዝር ለብዙ ሰዎች ይናገራሉ፣ ያስተምራሉ። ይሄን ደግሞ በጥልቀት እንደሚያውቁ አብዛኛው የኢትዮጵያ ክፍል ያሉ ሰዎችና ቤተክርስቲያን ውስጥም ያሉት፣ ፖለቲካ ውስጥም ያሉት፣ አካባቢ ያሉ ሰዎችም ሁሉ አውቀናል፣ ተምረናል ያሉት። ይሄን evaluation ዝም ብሎ መጽሐፍ ማነብ ወይ የተማረ አይደለም። በጣም የሚያነቡ ሰዎች መጥተው እንደ reference መጽሐፍ ከሳቸው ይሄ ጉዳይ ላይ እኔ ማውቀው ይሄን ያህል ነው፣ አንተ ምን ያህል ታውቃለህ ብለው በጥልቀት ሲያስረዱ ነው ማውቀው። እኔ ራሴም በጻፍኳቸውና በተማርኳቸው ትምህርቶች በተለይ ቴዎሎጂ ስማር ብዙውን ጊዜ በጣም ጥልቅ የሆኑ ነገሮችን አንስተው ለጽሁፎች የሚረዳ ነበር። ለማስተምሮም ለማገለግለው በጣም የሚረዱ ጠቃሚ ሀሳቦችን ያካፍሉ ያስተምሩ ነበር።
በደንብ የእግዚአብሔር ቃል እውቀት አለው። ከኦርቶዶክስ ቤተክርስቲያን ከልጅነቱ ጀምሮ የእግዚአብሔርን ቃል እየተማረም ስላደገ ከመማሩም ደግሞ ባለፈ ራሱ ደግሞ የእግዚአብሔርን ቃል የማንበብና የማወቅ የማስተማር ፍላጎት ስላለው እግዚአብሔርም የሰጠው ጸጋ ስለሆነ በጣም መጽሐፍትን ያነባል። በጣም የእግዚአብሔር ቃል እውቀት አለው። ግዕዝን ያነባል፣ ትርጓሜዎችን ያነባል። መጽሐፍ በጣም ስለሚያነብ ሰፊ የሆነ የእግዚአብሔር ቃል እውቀት አለው።
በጣም ያጠናል።
አንባቢ ነው። ይሄ በጣም የተለየ ባህሪው ነው። ሲያነብ ሌሊትም ነው የሚያነብ። ሌሊትም ያነባል፣ ቀንም ያነባል። ሲተኛ ራሱ እያነበበ እዛው ላይ ነው። ወረቀቱ እንኳ እንትን አይታጠፍበትም። እዛው ደረቱ ላይ አድርጎ ይተኛል። ሲነሳ በዛው ይቀጥላል። በጣም አንባቢ ነው እና በቃ ነገሩ ሁሉ እውነተኛ ነው።
ስለ ወንጌልም ብዙ መከራና እንግልትን አሳልፈዋል። እኚህ ሰው ይህን የመሰለ ብቃት ኖሯቸው ብዙ የመስራት ምኞቱ ቢኖራቸው ከአቅም ማነስ የተነሳ ለትውልድ ያስተላለፉት አንድም በጽሑፍ የሰፈረ ታሪክም ሆነ ትምህርት አለመኖሩ ምንኛ ያሳዝናል። እርግጥ በርካታ የወንጌል ሥራን ቢሰሩም በውስጣቸው የተከማቸውን አቅም አሟጠው ተጠቅመዋል ለማለት አያስደፍርም።
መጽሐፉ ተጽፎ ተቀናጅቶ አንድ ሁለት ዙር ታርሞ በገንዘብ እጥረት ምክንያት ህትመት ውስጥ አልገባም። ያን አሳትማለሁ እያሉ ይህን ባሳትም ይህን ባሳትም እያሉ ነው ወደ ጌታ ድንገት የሄዱትና በገንዘብ እጥረት ምክንያት አልታተምም እንጂ ተጽፏል።
ቤተሰቦቻቸውና በቅርበት አብረዋቸው ሲሰሩ የነበሩ ሰዎች ታሪካቸው በጥልቀት ተጽፎ ለትውልድ እንዲተላለፍ፣ ትምህርታቸውን በጽሑፍ ተዘጋጅቶ ለጥቅም እንዲውል የሚችሉትን ሊያደርጉ ይገባል። ካህን ጎሳዬ ዘመድኩን በ1922 ግንቦት 1 ቀን ከእናታቸው ከወይዘሮ እቴነሽና ከአባታቸው ከአቶ ዘመድኩን ጉጃለ ወርቅ በአባ ሳሙኤል ገዳም ተወለዱ። አባታቸው የአጋፋሪ ወልደ ማርያም እንደራሴ ስለነበሩ በልጅነታቸው በአካባቢው ወዳለው ወደ ባደ ገባቤ ሚካኤል ተወስደው በንጉሡ ጃንሆይ አክስት በወይዘሮ ጸዳለ ማርያም ቤት ተማሩ። ዳዊት መድገምና የመጽሐፍት ንባብ መተርጎም ሲጀምሩ ዝቋላ አቦ ቤተ ክርስቲያን ወደ ነበሩት አቡነ ያዕቆብ እጅ አደራ ተሰጡ።
ብዙ መስዋዕትነት ከፍሏል። ማለት አሁን አካባቢ ሕዝብ እስከሚሰደዱ ድረስ እና ይሄን ከልጅነታቸው ማለት በኦርቶዶክስ ቤተክርስቲያን በቅስና ወይም ሊቀ ካህን ሆኖ ከማገልገላቸው በፊት ስለ ኦርቶዶክስ ቤተክርስቲያን በጣም ሊቅ በሆኑ አቡነ ያዕቆብ በሚባሉ ሰውን እግር ስር ተቀምጠው ነው ከዲቁና ጀምሮ ጥልቅ ትምህርትን እና በግዕዝ በጣም ተደናቂና በብዙዎች አስተማሪዎች ዘንድ በሚደነቁ ሰው የተማሩት።
በ1941 ዓ.ም. በአቡነ ቀርሌየስ የግብፅ ጳጳስ የድቁና ክህነት ማዕረግ ተቀብለው በቤተ ክህነት ሲያገለግሉ መምሬ ገብረ ሕይወት ተብለው በአካባቢው ካህናት ወንጌል ብቻ ይሰብካል እንጠረጥረዋለን በማለት ሊገሏቸው ያሴሩ ጀመር። ሁኔታው እየከፋ ለሕይወታቸው ስጋት ቢሆንባቸው በ1942 ዓ.ም ወደ አሚኛ ጊዮርጊስ ሸሹ። በዚያም ጥቂት እንደቆዩ አሁንም ተቃውሞ ገጠማቸው። ለግድያ ጥይት ተተኩሶባቸው አትሞችም ያላት ነፍስ ለእርሳቸው የተነጣጠረችው ጥይት ጓደኛቸውን ስትገድል እሳቸው ተረፉ። አሁንም ሁኔታው ጥሩ ስላልነበረ በስደት አካባቢውን ለቀው ወደ አዲስ አበባ ሸሹ። በ1947 ዓ.ም በጎላ ሚካኤል ቤተክርስቲያን አድረው አስቀድሰው ጥቁር አንበሳ አካባቢ ራስ ተሰማ ሰፈር በሚገኘው በኤስአይኤም በር በኩል ሲያሳብሩ ወንጌል ሲሰበክ ይሰሙና ያዳሩ ድካም ሁሉ ተረስቷቸው ቀልባቸው ወደ ሳበው የጸሎት ስፍራ ዘው ብለው ይገባሉ። የሚሰበከው ስብከት ጥሩ ቢመስልም ጎሳዬ ግን አልተስማሙበትም። ቁጣቸው እየፋመ ክርክሩን አጧጧፉት። የነላቀው ተሰማ ቡድን እሁድ ከሰዓት በኋላ ወደ ከተማ በመውጣትም ሲመሰክሩ እንደ ጎሳዬ ዘመድኩን የመሳሰሉ ሰዎች ወደ ቤተ ክርስቲያን ተሳቡ።
ጎሳዬ ለመጀመሪያ ጊዜ ወደ ቤተ ክርስቲያን ሲመጡ እናንተ ጸረ ማርያም ናችሁ በማለት ኤስአይኤም ውስጥ ትልቅ ረብሻ አስነስተዋል። ጎሳዬን በክርክር የሚወዳደራቸው ስላልነበረና ብዙዎቹ አባላት ገና ወጣቶች ስለሆኑ መልስ ለመስጠት እስኪቸገሩ ድረስ ይከራከሯቸዋል። ከመካከላቸው የቃሉ ዕውቀት የነበራቸው ላቀው ተሰማ፣ ይፍሩ ዘውዴና አብርሃም ተስፋ ሚካኤል፣ ሐዋዝ ወልደ ሚካኤል ከጎሳዬ ጋር ለረጅም ጊዜ ተከራክረዋቸዋል። ከብዙ ተደጋጋሚ ክርክር በኋላም ጎሳዬ የወንጌሉ ቃል ገብቷቸው ጌታቸውን ለመቀበል ተሸናፊነትን ያሳያሉ። በተለይም ከሐዋዝ ወልደ ሚካኤል ጋር ባደረጉት ክርክር ጎሳዬ እውነቱ በጭላንጭል ይታያቸው ጀመር።
ሁል ጊዜ በእሳቸው ሕይወት ውስጥ የሚያዩት ነገር የእግዚአብሔር ቃል ምን ይላል፣ በዚህ አኳያ ከቃሉ ጋር እንዴት ነው በሚል ሲያስተምሩ ነበር። በዛም ያን አስተምሯቸውን የተቃወሙ ሰዎች ስለነበሩ ስደት ገጥሟቸዋል። እስከ ሞት ድረስ ሊገሏቸው ሁሉ ብዙ አሰቃይተው ነበርና እንግዲህ በዛ መቀጠል ስላልቻሉ አዲስ አበባ ሲመጡ በዛው በተማሩት እውቀት ያው ልዩ ስፍራ ተሰጥተው በጎላ ሚካኤል እያገለገሉ እያሉ ነው። እንግዲህ ከዛ አገልግሎት ወጥተው በኢሳይም በኩል ያልፉ ስለነበረ አቶ ሞገስ የሚባለው ጓደኛቸው በጥጥ እድገት ጥጥ ፋብሪካ ውስጥ አብረው የሚሰሩ ናቸውና የሚታወቁ ስለነበረ በዛ ሲያልፉ እንግዲህ አቶ ሞገስ እነዚህ የሚያስተምሩ ምን እንደሆነ አሳቾች ናቸውና እስቲ አጋልጠህ የእነሱን ስህተትና ሁኔታቸውን ገልጠህ ታስተምራለህ፣ እስቲ ትምህርታቸውን እኔ ብለው እስቲ እንስማ ብለው ገብተው ነው የእውነት ቃልን የእግዚአብሔርን ወንጌልና ጌታ ኢየሱስን የተቀበሉት። እሳቸው እንግዲህ መሻታቸው የሃይማኖት ትግል አይደለም፣ ስለ ሃይማኖት ጦርነት መክፈት አይደለም። ዋናው ዓላማ እግዚአብሔር ቃል ምን ይላል፣ እማምነው እምነት እንደ ቃሉ ነው ወይ፣ ቃሉ ምንድን ነው የሚለው በሚለው አስተምሯቸው የታወቁ ናቸው። ቃሉ እንዲህ አይልም በሚል ደግሞ ለወንጌል ብዙ መስዋዕትነትን ከፍሏል።
ሐዋዝ ወልደ ሚካኤል ልክ እንደ ካህን ጎሳዬ ከቤተ ክህነት አገልግሎት ስለመጡ በወንጌሉ ላይ በስፋት ይወያዩም ጀመር። ሐዋዝም የራሳቸውን የሕይወት ገጠመኝ ካጫወቷቸው በኋላ ጎሳዬ ልባቸው ይነካል። ከረጅምና አድካሚ ተደጋጋሚ ክርክር በኋላ እውነትን እንደ ውሃ ጥማት የሚጠሙት ጎሳዬ ሐቁ ሲበራላቸው ለነፍሳቸው እውነተኛ አዳኝ ራሳቸውን በመስጠት ይበልጡን በመንፈሳዊ ሕይወታቸው በረቱ። የነበራቸው ጥያቄ ምላሽ በማግኘቱ ውስጣቸው አረፈ። ቀድሞ ግር ያላቸውና በጭላንጭል እንደሚያይ ሰው ያደናግራቸው የነበረው እውነት ወለል ብሎ ታያቸው። ብዙም ሳይቆዩ ወደ ወንጌል ሥራ ተሰማሩ። በእጃቸው ላይ የነበሩትን ንዋየ ቅዱሳት ካመጡበት መልሰው በማስረከብ ተዘዋውረው ወንጌል ለመስበክ ብዙ ጊዜ አላጠፉም። በቀበና ወንዝ ሄደውም ጥምቀትን ከወሰዱ በኋላ እድገት ጥጥ ፋብሪካ ተቀጥረው እየሰሩ በሚያገኙት ገንዘብ እየተዳደሩ ወንጌል መስበክ ቀጠሉ። ሙልሙል ዳቦና እንጀራ እየገዙ የራሳቸውን ቀለብ በማዘጋጀት ያለማንም ድጋፍና እርዳታ ወንጌልን ተዘዋውረው ሰበኩ።
ከዛ ከጥጥ ፋብሪካ ወጥተው ለማገልገል አጠራቅሟት የነበረችውን ገንዘባቸውን ነው እንግዲህ ስራውን አቁመው በዚያች ገንዘብ ነው አገልግሎት የጀመሩት።
ከቤተሰቡ ጀምሮ ደግሞ ካቋቋመው አንዳንድ ድርጅቶች አሉ ወንጌልን ትምህርት ለማስተማር ከሱ አካባቢ ጀምሮ ብዙ የከፈለው መስዋዕት አለ። ከቤተሰብ፣ በህብረተሰብ፣ በከተማ፣ በገጠር በዚህ ሁሉ አካባቢ የከፈለው መስዋዕት አለ። እንግዲህ የተለያዩ ድርጅቶች ነበሩ ህብረት የምናደርግበት የክርስቶስን ወንጌል የምናስፋፋበት እና በዛ ውስጥ እሱ በዋናነት ይሰራ ነበረ። ሌሎች ደግሞ አሉ እንደዚሁ የመሰረተ ክርስቶስ ቤተ ክርስቲያን ውስጥ የእስር ቤት ጉብኝት አንድ ራሱን የቻለ ፕሮግራም አለ። ከእነሱም ጋር አብሮ ይሰራ ነበረ። የእስር ቤት ታራሚዎችን ወንጌል ለመስጠት ለማሰራጨት እዛ መሰረተ ክርስቶስ ውስጥ የሚሰራ አሁን ወደ ጌታ ሄዷል። ወንድም ሰሎሞን የሚባል ሰሎሞን ገብረየስ በእስር ቤት ትልቅ አገልግሎት ነበረውና ካህን ጎሳዬ ከእሱ ጋር በወንጌል ስርጭት ለታራሚዎችን በመስጠት ራሱን የሰጠ ሰው ነበረ።
ጎሳዬ ወደ ቤተ ክርስቲያን ከተቀላቀሉ በኋላ ቀድሞም የቃል ዕውቀት ስለነበራቸው ከጥቂት ወራት በኋላ የቤተ ክርስቲያን ቀኝ እጅ በመሆን ማገልገል ጀመሩ። ይፍሩና ላቀውም ቤተ ክርስቲያን የራሷ ፈቃድ እንዲኖራትም ለማድረግ ይጥሩ በነበረበት ጎሳዬም ተቀላቀሏቸው። ብዙ ነገር መስመር እየያዘ ጥቂት ተጨማሪ ሰዎች በሩጫው ውስጥ ተቀላቀሉ። በተለይም የቤተ ክርስቲያኒቱን ፈቃድ በማውጣቱ ሥራ ላይ ጎሳዬ በትጋት ተንቀሳቀሱ። ሕጋዊ ፈቃዱን ለማግኘት በየመስሪያ ቤቱ ብዙ ስቃይና ውጣ ውረድ ቢኖርበትም ተግዳሮቱን እየተጋፈጡ ወደፊት ገሰገሱ። ላቀው፣ ይፍሩና ጎሳዬ የቃለ ሕይወት ቤተ ክርስቲያን የመንግሥት ዕውቅና እንዲኖራት ለማድረግ በተሰጣቸው ኃላፊነትና ሸክም ብዙ የደከሙ፣ ሆኖም ይህ ታሪካቸው ብዙም የማይታወቅና ያልተወራለት በተለይም አዲሱ ትውልድ ፈጽሞ የማያውቀው መሆኑ ምንኛ ያሳዝናል። እነኛ አባቶች በወጣትነት ዕድሜያቸው ቤተ ክርስቲያኒቱ ፈቃድ እንድታገኝ ብዙ ታግለው በ1948 ዓ.ም. የወንጌል አማኞች አንድነት ማኅበር የሚል ፈቃድ ተገኝቷል።
የወንጌል አማኞች ህብረትን ለማቋቋም በፈለጉ ጊዜ የዛኔ ሚስዮናዊዎቹ እንዲሆን ባይፈልጉም ግን በቃ የኛ አገር ኢትዮጵያውያን ያሉበት መቋቋም አለበት ብለው ሲያስቡ ለአጼ ኃይለ ሥላሴ ሄደው ለማስገባት የዛን ጊዜ ያው ጥያቄ የሚቀርበው እሳቸው ሲያልፉ ነው አቤቱታ የሚቀረበው እና ከክፍለ ሀገር ያሉት ከወላይታ፣ ከሀዲያ፣ ከዲላ መምጣት ስለማይችሉ every time ምን አድርገዋል? አባባ ላቀው፣ አባዬ ጋሻ ዋዝ፣ ይፍሩ የሚባሉ ሰውዬ አንድ ላይ ሆነው ጃንሆይ ሲመጡ ከክፍለ ሀገር የመጣ ሰው በሙሉ ሆኖ ለሳቸው አቤቱታ እያቀረበ ነው የሚለውን impression ለመስጠት ጋቢ ለብሰው ይሄ ሰሌን ኮፍያ አድርገው አንበሳ ግቢ ተደብቀው ጃንሆይ ሲያልፉ ባንዲራ ይዘው ባንዲራ አነጥፈው የአብያተ ክርስቲያናት ህብረት እንደሚፈልጉ፣ የአማኞች የወንጌል አማኞች ህብረትን መመስረት እንደሚፈልጉ ጠይቀው ለእነሱ የሚሆን ሰው ተወክሎላቸው process ኡ እንደተጀመረ የተናገሩት አለና ይሄንን ለማድረግ ማለት ጥበብ ተጠቅመዋል። ኮፍያ አድርገው ጋቢ ለብሰው ለወንጌል ካላቸው ፍላጎት የተነሳ ያንን አድርገዋል እና ከዛም በኋላ 3 ዓመት ነው process ኡ የፈጀው እና ከ3 ዓመት በኋላ በ1953 ሰኔ ወር ላይ የወንጌል አማኞች ህብረት እንዲመሰረት ፈቃድ ተሰጥቷቸዋል።
በየአካባቢ ያለው ክርስቲያኖች ላይ ስደት ሲነሳ በጊዜ የነበሩ ሚሽነሪዎች ባይደግፉም የወንጌል አማኞች አንድነት ማህበር እንዲቋቋም በሀዲያ በከምባታ ያሉ መሪዎችን፣ በወላይታ ያሉትን መሪዎችን፣ እንደገና በዲላ አካባቢ ያሉ መሪዎችን አሰባስቦ የወንጌል አማኞች አንድነት ማህበር መቋቋም አለበት በሚል በነሱ በአቶ አዋዝ፣ በአባባ ላቀው እና በሌሎችም አስተባባሪነት እንዲሰባሰቡና ይሄ ፈቃድ በጊዜ የኢትዮጵያ መሪ ከሆኑት ከቀዳማዊ ኃይለ ሥላሴ ፈቃድ እንዲገኝ ብዙ መስዋዕትነት ተከፍሏል። ይሄ መስዋዕትነት በመክፈል ደግሞ አብዛኛው ተዋናኝ እነዛ ከክፍለ ሀገር ሁሌ ወደ አዲስ አበባ መምጣት ስለማይችሉ ለ4 ለ5 ዓመታት ፈቃድ እስከሚሰጥ ድረስ ከአቶ ላቀው ተሰማ ጋር ሆነው ጉዳዩን ይከታተሉ የነበሩ ካህን ጎሳዬ ዘመድኩን ናቸው።
አንዲትን ቤተ ክርስቲያን ጣራና ግድግዳ ሰርቶ እዛ ውስጥ ለመሆን ብቻ አይደለም። የእሱ ዓላማ የነበረው የኢትዮጵያ ቤተ ክርስቲያን አስቀድሞ የተመሰረተችበት የክርስቶስ እውነተኛ ወንጌል አሁን እንክርዳድ በዝቶባታልና ያ እንክርዳድ ጠርቶ ወደ ቀደመው ክብሯ እንድትመለስ የእሱ ዋና ዓላማ ይሄ ነበር።
ቤተ ክርስቲያኒቱ ዕውቅና ካገኘች በኋላ በአማኞች ብዛትና በትምህርት ጥራት በጣም ስለተበረታታች ጎሳዬ ዘመድኩንን ከመጀመሪያው ወንጌላዊ በመቀጠል ሁለተኛ ወንጌላዊ አድርጋ ተቀበለች። በእውነትም ወንጌላዊ ጎሳዬ የቃሉ ዕውቀት ስለነበራቸው በማስተማርና በስብከትም ለ6 ዓመት ያህል ውጤታማ አገልግሎት አበርክተዋል።
በየትኛውም ስፍራ ሰዎች አጠገባቸው ተጠግተው የሆነ ነገር ቢያነሱ ለሳቸው በቃ የመጀመሪያ የንግግራቸው ቃል even በፖለቲካ፣ በኢኮኖሚ ውስጥ፣ በማንኛውም ጨዋታ መካከል የሚያስቀድሙት ስለ ወንጌል መናገር ነው።
ትምህርቱ ከታሪክ ጋራ፣ ከቃሉ ጋራ፣ ከሕይወት ጋራ የተዛመደ ነበርና በሰው ልብ ውስጥ የሚቀር ነበረ። ብዙዎች ሰዎች ይህ ሰው ምን አይነት ሰው ነው፣ ሊቅ እኮ ነው ብለው የመሰከሩልኝ አሉ። እኔም ራሴ ከነበሩ ሊቃውንት አንዱ ሊቅ ነው የምለው ወንድሜ ነበር።
አቶ ጎሳዬ የተለየ እግዚአብሔር ለራሱ ያስቀመጠው ሰው ነው። ለእኛ ለቤታችን እንደ ወንድምና እህት ነው የምንኖረው። ሁሉንም ይሰበስባል። ልብሱ ቤት አይቀመጥም። አዲስ ለብሶ እንደሆነ ያ ለሌላ ሰው ነው የሚሰጠው። መንገድ ላይ ካገኘ ይዞት መጥቶ ምግብ የሚያስበላው ነው። በወንጌል መንገድ ላይ ታክሲ ጋር፣ አውቶቡስ ፌርማታ ወንጌልን ይሰብካል። እንደ እውነት ለእግዚአብሔር የሚኖር ሰው ነው። አቶ ጎሳዬ ወደ ክፍለ ሀገር ለአገልግሎት ይሄዳለሁ ካለ ወንጌል ራሱ ይመራዋል። ወደ መንዝ ይሄዳል፣ ተጉለት ይሄዳል፣ ቡልጋ ይሄዳል። በየቤተክርስቲያኑ ቦርሳውን ተሸክሞ መጽሐፉን ይዞ ለምን ሄድክ አንልም። የጌታን ስራ ልሰራ ነው፣ በሉ እናንተ ራሳችሁን ቻሉ ይለናል። እኛ ራሳችን ችለን እንኖራለን። ይሄዳል፣ ይመጣል፣ የተቸገሩ ይዞ ይመጣል። ቤታችን ሁልጊዜ የሌሎች ማረፊያ ነው። ገጠሮች ዘመዶች ይመጣሉ፣ ያመጣል፣ ወንጌል ይሰብካል። አሁን ሴራ ሚካኤል የምትባል ወደ አዱላላ የምትባል ሀገር ቤተክርስቲያን ሰርተው መሬት ነው። እነሱ በፍጹም ጌታን የሚወዱ ሰዎች አልነበሩም። ነገር ግን ማርኳቸው ሄደናል። እዛ መጽሐፍ ቅዱስ ሁሉ ይዞ ሄዷል። ቤት ሰርቶላቸው አሁንም ያገለግላሉ።
በሀብተ ጊዮርጊስ ድልድይ፣ ተክለ ሃይማኖት አካባቢ፣ መርካቶ እንዲሁም ወደ ተወለዱበት አገር ወደ አባ ሳሙኤል በማቅናትም የኢየሱስን አዳኝነት ሰብከዋል። ጎሳዬ የወንጌል አገልግሎት ሸክም በልጦባቸው ሙሉ ጊዜያቸውን ሰጥተው እየተዘዋወሩ ለማገልገል ስራቸውንም ሲያቋርጡ በመጀመሪያዎቹ ወራትም ደሞዝ አልነበራቸውም። ያለ ድጎማ ወንጌልን መስበኩ ለብዙዎች አማኞች ስለከበዳቸው አቅም ኖሮን የተወሰነች ነገር እስክናዘጋጅ ድረስ ታገስ ቢባሉም እርሳቸው ግን እንዲህ ያለው የወንጌላዊነት ሥራ ቀድሞም የለመዱት መሆኑን በማስታወስ ለወንጌል ሥራ ጨክነው ከጌታ ጋር በመሆን የሚበላውን ማግኘት እንደማያቅት በመግለጽ በፍጹም ቅንነትና ቆራጥነት አሻፈረኝ በማለት የወንጌል አገልግሎቱን በብርታት ገፍተውበታል። ከጥቂት ወራት በኋላም ሚስዮኑ እንቅስቃሴያቸውን አይቶ 30 ብር የወር ደሞዝ ይሰጣቸው ጀመር።
እኩል ነው የምንሰራው። ስወልድ የሚያርሰኝ እሱ ነው። የልጆች የሚያጥብ እሱ ነው። ከትምህርት ቤት ልጆች የሚያመጣ እሱ ነው። ምንም የቀረን ነገር የለም። ለምን እንደዚህ አናረግም? ስንል እባክሽ እኛ ቤታችን በሰማይ ነው፣ እኛ እንኑር፣ ልጆቻችን ይደጉ። ምናወርሳቸው የእግዚአብሔር ቃል ነው። እግዚአብሔርን ያገልግሉ ይላል። የልጅ ልጆችም ሁሉም ተሰብስበው ቅዳሜ፣ እሁድ ማታ እንጸልያለን፣ ቃል ያካፍለናል።
ልጆቹ ጥያቄ ይጠይቃሉ፣ መልስ ይሰጣቸዋል። እሱ ማገልገል የሚፈልገው መስራት የሚፈልገው ወደ ላይ ነው። በቃ ወደ ክርስቶስ መሆን ነው የሚፈልገው። ማዘጋጀት የሚፈልገው ወደ ክርስቶስ ነው። ይሄ ለምን እንዲህ አይሆንም ሲለው እባክሽ ጳውሎስ በድንኳን አይደለ የነበረ፣ ምን ያስፈልጋል? ይኸው ዝናብ እንዳይመታም ቤት አለ ይላል። እና ከክርስቶስ ጋር ያለው ፍቅር በጣም የተለየ ፍቅር ነው።
እንግዲህ በጌጃ ከኢስያም ወጥተው የመሰረተ ሕይወት ቤተ ክርስቲያን ወይም ድሮ የጌጃ ቃለ ሕይወት ምዕመናን ቤተ ክርስቲያን ሲመሰርቱ በዛን ጊዜም እሳቸው በወንጌል አገልግሎት ለወንጌል ዋጋ ከፍሎ ቦታ በመግዛት እዛ በዛን ጊዜ በነበረው ስደት በመጽናት ክርስቲያኖችን በማስተማር አልፎ ቤተ ክርስቲያኗ እውቅና እንዲኖራት የተደራጀች ቤተ ክርስቲያን እንድትሆን ሁለንተናዊ እድገት እንዲኖራት ቦታ ከመግዛት አልፎ በማደራጀት በተለያዩ አገልግሎት ለ12 ዓመታት ከ1948 እስከ 1960 ለ12 ዓመታት አገልግለዋል።
ጎሳዬ ቀጥተኛ፣ በራሳቸው የሚተማመኑ፣ ለእርሳቸው እውነት የመሰላቸውን ፊት ለፊት የሚናገሩ ሰው ነበሩ።
እውነተኛ ነው። በፍጹም ውሸት የሆነ ነገር አይፈልግም። እውነተኛ ነው። የሰው ነገር አይፈልግም። በራሱ የሆነ ነገር ነው ማድረግ የሚፈልገው። እንደሌላው ይሄ በዓለማዊ የዓለም ክብርን ዝናን ምናምን አይፈልግም። እሱ ዓላማው ኑሮ ሁሉ ወንጌል ነው። ስለዚህ ወንጌልን ማገልገል፣ ሰዎች እንዲድኑ ማድረግ፣ ይህ ነው ትልቁ ዓላማው። የዓለሙ ክብር፣ ድሎት፣ ምቾት ምናምን ብዙ አይደንቀውም። ብዙም እንትን አለው ይሄ interest ኡም አይደለም።
ይቆጣል፣ ለምን ይሄ አልሆነም ብሎ ግን አንድ ሰዓት አይፈጅም። ቁጣው ይበርዳል። ሲያጠፉ ይቀጣል። እኔ ብዙ ጊዜ ልጅ መምታት አልወድም። እሱ ግን ፊታቸውን ወደ ግድግዳ አድርጎ እንዲንበረከኩ ይቀጣል። ሕፃን ሆነው ሲያጠፉ ቅጣቱም የፍቅር ቅጣት ነው የሚቀጣ። ያስተምራል። ትምህርት ቤት ሄዶ ያመጣል። ሴቶቹን ጸጉራቸውን ይሰራል፣ ያጥባል። ልክ እንደ ወንድም እንደ ታላቅ ወንድም ነው ልጆቹን የሚያስተናግድ የነበረ እና ሌላ ባህሪ የለውም። እልህኛ ነው። መርዳት በጣም ይፈልጋል። አልቃሻ ነው። ሲሰብክ እንኳ ቃሉን ሲሰብክ ያለቅሳል።
እንደ አባት እኔ personally የምገረምበት ነገር ምንድን ነው? ይሄ በጣም ይሄ እንዴት ነው አስጨንቆን ሳይሆን በራሳችን ትክክለኛ የሆነውን ነገር እንድናቅ አድርጎ ነው ያሳደገን። ሌላ ነገር እንዳይወስደን፣ ዓለም እንዳይወስደን በደንብ base እንዲኖረን፣ የእግዚአብሔርን ቃል እንድናቅ፣ ለእግዚአብሔር ቃል ቅድሚያ እንድንሰጥ፣ እግዚአብሔር ለሰጠን ሕይወት ቅድሚያ እንድንሰጥ እና ዓለም ላይ ያለው ነገር ሁሉ ከንቱ እንደሆነ በደንብ አስተምሮ ነው ያሳደገን። እና ሁል ጊዜም ይለናል ዓለም ላይ ካለው ነገር በላይ ይሄ ስርቆቱ፣ ገንዘብ መውደዱ ምናምን ምንም ጥቅም እንደሌለው ከንቱ እንደሆነ እና ሕይወታችንን በሙሉ ከእግዚአብሔር ጋር እንድንኖር ነው የሚፈልገው። ቅድሚያም እንድንሰጥ የሚፈልገው ለእግዚአብሔር ስራ፣ ለእግዚአብሔር ሕይወት፣ ለአገልግሎታችን በሄድንበት ሁሉ ደግሞ እግዚአብሔርን በማሳየት እንድንታይ፣ እግዚአብሔርን የምናሳይ እንድንሆን፣ በቅንነት እንድንመላለስ፣ ቂመኛ እንዳንሆን፣ እዛው ተቀጥተን እዛው ስቀን ተጫውተን አብረን እንድንበላ፣ ማኩረፍ ምናምን እንዳይኖር፣ ቂምን ከኛ እንድናስወግድ፣ ወዲያው እንድንተው፣ ልክ እንደሱ ደግሞ እውነትን የምንናገር ቀጥተኛ ሰዎች እንድንሆን አድርጎ ነው ያሳደገን እና በጣም ጥሩ አባት ነበረ።
በ1949 ዓ.ም. አካባቢ ሚስተር ዳዊት ስቶክስ የሚባሉ ሚስዮናዊ በየዓመቱ የሚያዘጋጁት የኬዝዊክ ስብሰባ ይደረጋል። በዚህ ስብሰባ ላይ ከእንግሊዝ አገር ዶክተር ቸርች እንዲሁም ከምስራቅ አፍሪካ ሌሎችም በርካታ የውጭ አገር አብያተ ክርስቲያናት መሪዎች እየመጡ በደብረ ዘይት መካነ ኢየሱስ ኮሌጅ ስብሰባውን ይሳተፋሉ። ስብሰባው ተደርጎ በመጨረሻ ቀን ላይ ነገ ቅዳሜ ቅዱስ ቁርባን ስለምንቀበል እርስ በርስ ቅሬታ ቢኖረን አስቀድመን እንፍታ ይባላል።
በሀበሾችና በፈረንጆቹ መካከል ቅራኔው እየከፋ የመጣበትም ጊዜ ስለነበር ጥያቄው ወቅቱን የጠበቀ ነበር። ጎሳዬም በፈረንጆችም ሆነ በኢትዮጵያውያኖችም በኩል ያለውን ስህተት በማቅረብ ሁለቱም ስህተቶቻቸውን አርመው ወንጌልን በኢትዮጵያ ውስጥ ማካሄድ እንዲቻል ኑዛዜና የምንተራረምበት ቀን ይሁንልን በሚል ሐሳብ ያቀርባሉ። በሚስዮናውያኑ በኩል እውነተኛ የሆነ ስህተት ሲነገራቸው አንዳንድ ሚስዮናውያን ቅር የተሰኙበት ወቅት ነበረ። ሚስዮናውያኑ ከሚሰሯቸው ስህተቶች መካከልም ሀበሾች ከፈረንጆች ጋር አይበሉም ማለታቸው፣ ሚስዮናውያን ስብሰባ ሲያደርጉ ኢትዮጵያውያን ሊሰሙና አብረዋቸው ሐሳብ ሊሰጡ አይገባም ማለታቸው ሲሆን፣ በአንጻሩ ደግሞ ኢትዮጵያውያን ሽማግሌዎች ሲሰበሰቡ ፈረንጆቹ በስብሰባው መካከል እንዲገኙ ደንብ ማውጣታቸው ብዙ ኢትዮጵያውያንን አሳዝኖ አልፏል። ሚስዮናውያኑ የሚማሩበት ቁጥር 72 የሚባል ደብተር የነበራቸው ሲሆን፣ በዚህ የመማሪያ ደብተራቸው ላይ ኢትዮጵያውያኑን እንደ ቁጫጭ በመቁጠር ከቁጫጭ ላይ ድንጋይ አታንሳ፣ እግርህም ድንጋይ ላይ አይቁም፣ ለምን ቁጫጮች ይወሩሃል የሚል መመሪያ ነበረው። ኢትዮጵያውያን ከአራተኛ ክፍል በላይ መማር የለባቸውም የሚል ሌላ መመሪያ በማውጣታቸው ኢትዮጵያውያኑ ተቃውሞ አስነሱ። በተለይም ጎሳዬ በግልጽ ፊት ለፊት ይናገሩ ስለነበረ በሚስዮናውያኑ ዘንድ ጥላቻ አትርፈው ጥርስ ውስጥ ሊገቡ ቻሉ። ስለዚህም ሚሽነሪዎችን አታከብርም ተብለው ስማቸውን ማጥፋት ተጀመረ። ኋላ ላይም ከፍተኛ ማስጠንቀቂያ እንዲሰጣቸው ተደረገ። ፈረንጆቹ ለወንጌል ሥራ ብለው የሚደጉሙት ደሞዝም ተቋረጠ። በዚህ ጊዜ ሌሎቹ ኢትዮጵያውያን የተናገረው እውነት ነው ብለው የጎሳዬን አቋም በመደገፍ አቋማቸውን አሰሙ። ከእነዚህም ውስጥ ሐዋዝ፣ ላቀው፣ ብርሃኑ፣ ዓለሙ የመሳሰሉት ይገኛሉ።